አቦል ዜና መስከረም 15 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ዶክተር አብይ ስልጣን ቢለቁስ በሚል የተጠየቁት የኬንያው ፕሬዝዳንት መልስ ሰጡ። ከ44,000 በላይ የሚሆኑ የመሬትና የቤት ካርታዎች ተቃጠሉ። ሸኔ በሆሮ ጉድሩ ንጹሐንን ጨፈጨፈ። የ12ኛ ክፍል ተፈታኞች ዱብዳ ወረደባቸው። አቶ ደመቀ መኮንን በተመድ ጠቅላላ ጉባኤ የህወሓትን ነውር ዘረዘሩ። 56 ሚሊዮን ሕዝብ በረሃብ እንደሚጎዳ ተገለጸ። አልሸባብ ሲቆጣጠረው የነበረው ዋና መንገድ ነፃ ወጣ። በጦርነቱ የማይዘምቱ በ10 ዓመት እስር ይቀጣሉ ተባለ። ዶክተር አብይ ስልጣን ቢለቁስ በሚል የተጠየቁት የኬንያው ፕሬዝዳንት መልስ ሰጡ። የኬንያው ፕሬዝዳንት ሩቶ ለሰሜን ኢትዮጵያው ግጭት ሰላማዊ መፍትሄ ለማፈላለግ ከጠቅላይ ሚኒስትር አብይ ጋር አብረን እንሰራለን ሲሉ ከአልጀዚራ ጋር ባደረጉት ቃለ ምልልስ ተናግረዋል። ሩቶ ይህን ምላሽ የሰጡት ለግጭቱ ሰላማዊ መፍትሄ ለማፈላለግ አብይ ስልጣን ቢለቁ አይሻልም ወይ ተብለው ለተጠየቁት ጥያቄ ነው። ሩቶ አብይ አሁንም ለቀጠናው መረጋጋት ቁልፍ ሚና መጫወት ይችላሉ ብዬ አምናለሁ በማለት አክለዋል። ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ ለሰሜን ኢትዮጵያና ለምስራቅ ኮንጎ ግጭቶች ሰላማዊ መፍትሄ ለማፈላለግ አስተዋጽኦ ያደርጋሉ የሚል እምነታቸውን የገለጡት ሩቶ ኬንያታን የቀጠናው ሰላም አፈላላጊ አድርጌ የሾምኳቸው ልዩነታችን የፖለቲካ ፉክክር ብቻ ስለነበር ነው ብለዋል። ከ44,000 በላይ የሚሆኑ የመሬትና የቤት ካርታዎች ተቃጠሉ። በከተማ ደረጃ በወረደው አቅጣጫ መሰረት በመሬት አካባቢ የሚስተዋሉ ሌብነትና ብልሹ አሰራሮች አንዱ መንስኤ የነበሩ ያላቸውን 44,395 ካርታዎች የለሚ ኩራ መሬትና ልማት አስተዳደር ጽሕፈት ቤት በትላንትናው ዕለት እንዲወገዱ ማድረጉን አስታውቋል። በዕለቱ የተወገዱ የካርታ አይነቶችም ሰባት አይነት ሲሆኑ ለተለያዩ አገልግሎቶች ሲውሉ እንደነበር ተጠቅሷል። እየተወገዱ ያሉ ካርታዎች በክፍለ ከተማው በመሬት ዙሪያ እየተሰሩ ካሉ የሪፎርም ስራዎች አንዱ ነው ያለው ጽሕፈት ቤቱ ከ2013 ዓ.ም እና ከዚያ በፊት እስከ ዓመቱ መጨረሻ ድረስ ተቋሙ ሲጠቀምባቸው የነበሩ ካርታዎች ተወግደው በአዲስ መልክ ከተማ አስተዳደሩ ያተማቸውን ለመጠቀም ያለመ ስለመሆኑም ተገልጿል። ካርታዎቹ እንዲወገዱ የተደረገበት ምክንያት በዋናነት ከዚህ በፊት ታትመው ስራ ላይ እንዲውሉ የተደረጉ ካርታዎች በተለያየ መንገድ የተለያዩ ሰዎች እጅ ላይ ገብተው ለማይገባ ጥቅም እንዲውሉ በመደረጉ እንደሆነ ተጠቁሟል። በሌላ በኩል በአንድም ሆነ በሌላ መንገድ እነዚህ ካርታዎች ታትመው ሰው እጅ ላይ የገቡ ካሉ የትኛውንም አገልግሎት እንዳያገኙና ስራ ላይ እንዳይውሉ ለ11ዱም ክፍለ ከተሞችና ለሚመለከታቸው አካላት በደብዳቤ ማሳወቁን ጽሕፈት ቤቱ መግለጹን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ሸኔ በሆሮ ጉድሩ ንጹሐንን ጨፈጨፈ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ውስጥ የኦሮሞ ነጻነት ሰራዊት ታጣቂዎች በሰላማዊ ነዋሪዎችና በአካባቢው የሚሊሻ አባላት ላይ ግድያ መፈጸማቸውን መንግስት አስታወቀ። በሽብርተኝነት የተፈረጀውና መንግስት ሸኔ በማለት የሚጠራው ይህ ቡድን በምዕራብ የኦሮሚያ አካባቢዎች በተከታታይ በሚፈጸሙና በመቶዎች በሚቆጠሩ ሰላማዊ ሰዎች ላይ በተፈጸሙ ግድያዎች ይከሰሳል። ባለፉት ቀናት በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ውስጥ ታጣቂው ቡድን ጥቃት መፈጸሙን ነዋሪዎች ሲገልጹ የቆዩ ሲሆን በተከታታይ ቀናት በተፈጸሙ ጥቃቶች በርካታ ሰዎች መገደላቸውን ነዋሪዎች ተናግረዋል። የመንግስት ኮሚኒኬሽን ጽሕፈት ቤት ትላንት ቅዳሜ መስከረም 14 2015 ዓ.ም ባወጣው መግለጫ ላይ እንዳመለከተው ታጣቂው ቡድን በዞኑ ውስጥ በንጹሐን ዜጎችና በአካባቢው የሚሊሻ አባላት ላይ ግድያ ፈጽሟል ያለ ሲሆን ስለተገደሉት ሰዎች ብዛት ግን ያለው ነገር የለም። በአካባቢው በታጣቂው ቡድን አባላት ላይ የጸጥታ ኃይሎች እርምጃ በመውሰድ ላይ ናቸው ያለው መግለጫው በንጹሐን ላይ የሚፈጸመው ጭካኔ ድርጊት አሳዛኝ ነው ብለዋል። የ12ኛ ክፍል ተፈታኞች ዱብዳ ወረደባቸው። በአዲስ አበባ ከተማ አስተዳደር በኩል የመታወቂያ አገልግሎት መቆሙ የሚታወስ ነው። ይህ በእንዲህ እንዳለ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ዝግጅት እየተደረገ እንደመሆኑ መጠን ለፈተና ለመቀመጥ መታወቂያ የግድ ነው ተብሏል። ተፈታኞች የነዋሪነት መታወቂያ ለማግኘት ቢሯሯጡም የመታወቂያ አገልግሎት ማግኘት አልቻሉም። ችግሩን ለመፍታት በልደት የምስክር ወረቀት ለፈተና እንዲቀመጡ ለማድረግ እየተሰራ መሆኑን የወሳኝ ኩነት ምዝገባ ኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ ተናግረዋል። ማንኛውም የመታወቂያ አገልግሎት አሁን ላይ የቆመ በመሆኑና የዜጎችን ማንነት የሚገልጽ ገዢ ሰነድ የልደት ምዝገባ በመሆኑ የከተማ አስተዳደሩ ለተፈታኞች በልደት የምስክር ወረቀት ለፈተና እንዲቀመጡ ለማድረግ ከኢሚግሬሽንና ዜግነት አገልግሎት ጋር በጋራ በመሆን በትምህርት ሚኒስቴር በኩል ማስተካከያ እንዲደረግ እየሰራ መሆኑን ገልጸዋል። የልደት ምዝገባ ያላከናወኑ ተፈታኞች ከወዲሁ ምዝገባውን አከናውነው የምስክር ወረቀት በእጃቸው እንዲይዙም ተጠይቀዋል። አቶ ደመቀ መኮንን በተመድ ጠቅላላ ጉባኤ የህወሓትን ነውር ዘረዘሩ።
ኢትዮጵያ የተናጠል ጣልቃ ገብነትና ጫና ማሳደር የሚፈልጉ አካላትን እንደማትቀበል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገልጸዋል። ሰብአዊ መብትን ለፖለቲካ መሳሪያነት መጠቀም ተገቢነት የሌለው ነው ብለዋል። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በድርጅቱ ዋና መቀመጫ ኒውዮርክ በመካሄድ ላይ ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በጠቅላላ ጉባኤው ላይ ትላንት ማምሻው ንግግር አድርገዋል። ዓለም አቀፉ ማህበረሰብ ዓለም በአሁኑ ሰዓት እየተፈተነችባቸው ላሉ ሰው ሰራሽና ተፈጥሯዊ ፈተናዎች ምላሽ ለመስጠት በትብብር መስራት እንደሚኖርበት ገልጸዋል። መንግስት ባለፉት 4 ዓመታት በኢትዮጵያ በፖለቲካ፣ ኢኮኖሚ፣ ማህበራዊ መስኮች ማሻሻያዎችን ማድረጉን ገልጸዋል። ህወሓት የኢትዮጵያን ልማት ለማደናቀፍ የተለያዩ እኩይ ተግባራትን ሲፈጽም ቆይቷል ብለዋል። ቡድኑ ከ2 ዓመት በፊት በሀገር መከላከያ ሰራዊት ሰሜን እዝ ላይ የክህደት ጥቃት መፈጸሙን ያመለከቱ ሲሆን በኢትዮጵያ ላይ የከፈተው ጦርነት አሳዛኝና ከፍተኛ ጉዳት ያደረሰ እንደሆነ አስገንዝበዋል። ህወሓት ከውጭ ኃይሎች ጋር በመሆን የያዘው ኢትዮጵያን የማፍረስ ዓላማ በሰላም ወዳዱ የኢትዮጵያ ህዝብ ህልም ሆኖ ቀርቷል ነው ያሉት አቶ ደመቀ። መንግስት በሰሜን ኢትዮጵያ ያለው ግጭት በአፍሪካ ህብረት ማዕቀፍ በሰላም እንዲፈታ እየሰራ እንደሚገኝና ዓለም አቀፉ ማህበረሰብ ሂደቱን ሊደግፍና ሊያከብር ይገባል ብለዋል። ኢትዮጵያ የተናጠል ጣልቃ ገብነትና በኃይል ፍላጎትን የመጫን ሙከራ እንደማትቀበልና እንደዚህ አይነት አካሄዶች ፍሬ አልባ እንደሆኑም አመልክተዋል። 56 ሚሊዮን ህዝብ በረሃብ እንደሚጎዳ ማስጠንቀቂያ ተሰጠ። የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ በአፍሪካ ቀንድ ሀገራት በድርቅ የተጎዳ ህዝብ ብዛት በቀጣዩ ወር 56 ሚሊዮን ሊደርስ ይችላል ሲል አስጠንቅቋል። በቀጣዮቹ ወራት በኢትዮጵያ፣ ሶማሊያና ኬንያ በድርቅ በተጎዱ አካባቢዎች የሚጠበቀው ዝናብ እንደስካሁኑ ዝቅተኛ እንደሚሆን የተነበየው ቢሮው እስከ ታህሳስ መጨረሻ በቂ ዝናብ ካልዘነበ የድርቁ ተጎጂዎች ቁጥር ወደ 80 ሚሊዮን ሊያሻቅብ እንደሚችል ገልጧል። ቢሮው በተለይ በደቡባዊ ሶማሊያ ድርቁ በአሁኑ ወቅት ወደ ረሃብ ደረጃ እየተቃረበ ነው ብሏል። አልሸባብ ሲቆጣጠረው የነበረው ዋና መንገድ ነጻ ወጣ። ለ13 ዓመታት በአልሸባብ ቁጥጥር ስር የነበረውን በሂራን ክልል ቡልቡርዴና በሎይድን ወረዳዎች መካከል ያለውን ዋና መንገድ የሶማሌ ብሔራዊ ጦር በአካባቢው ነዋሪዎች እገዛ ነፃ ማድረጉን አሳውቋል። የፕሬዝዳንት ሐሰን ሼክ መሐመድ አስተዳደር በአልሸባብ ይዞታዎች ላይ እያካሄደ ያለውን መጠነ ሰፊ ዘመቻ አጠናክሮ መቀጠሉ የተገለጸ ሲሆን በተለይም በኢራን ክልል በርካታ ቦታዎችን ከአልሸባብ ነፃ ማድረግ ተችሏል። በዚህ የጸረ ሽብር ዘመቻ ላይ አሜሪካን በአየር የአልሸባብ ይዞታዎችን በመደብደብ እገዛ እያደረገች መሆኑን ከሀገሪቱ መንግስት የወጡ መረጃዎች ያሳያሉ። የአፍሪካ ህብረትም ለጸረ ሽብር ዘመቻው የአየር ድጋፍ እየሰጠ መሆኑን ለማወቅ ተችሏል። በጦርነቱ የማይዘምቱ በ10 ዓመት እስር ይቀጣሉ ተባለ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ትላንት አዲስ ማሻሻያ የተደረገበትን ሕግ ፈረሙ። ማሻሻያ በተደረገበት ሕግ መሰረት ለዩክሬን ጦርነት በተደረገው ክተት የማይሳተፉ የሩሲያ ተጠባባቂ ኃይሎች ወይም ወታደሮች እስከ 10 ዓመት እስራት ይጠብቃቸዋል ነው የተባለው። ፑቲን ከዚህም ሌላ ቢያንስ ለአንድ ዓመት በሩሲያ ጦር ውስጥ ለሚያገለግሉ የውጭ ዜጎች የሩሲያን ዜግነት የሚሰጥ ሌላ ሕግ አጽድቀዋል። ፑቲን ባለፈው ረቡዕ ነበር 300 ሺህ ተጠባባቂ ኃይሎች በዩክሬን ጦርነት እንዲሳተፉና የሩሲያን ጦር እንዲቀላቀሉ ጥሪ ያስተላለፉት። የክተት ጥሪው ግን ከፍተኛ ተቃውሞ ገጥሞታል። ይህንን ለመቃወም ትላንት ከ2 ሰዓት ቀደም ብሎ ሞስኮ ውስጥ ሰልፍ የተጠራ ቢሆንም ፖሊስ አደባባይ ለመውጣት የሞከሩ ሰዎችን እየበተነና ሰልፈኞችን እያሰረ ይገኛል። እንደ ሩሲያ የሰብአዊ መብቶች ምክር ቤት ኃላፊ ከሆነ የውጊያ ልምድ የሌላቸው ወንዶች በአሁኑ ወቅት ለጦርነት በግዳጅ እየተመለመሉ እንደሆነ ተገልጸዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።